መልእክት እንደ ጥሩ ሙዚቃ አድምጠን በድጋሚ ተመልሰናል። ወዝወዝ አዲስ ላይ ነው የምትገኙት። ምንም ማድረግ አይቻልም።
ማድረግ አይቻልም።
ወደ መጀመሪያው ወሬ እንሂድ።
እስቲ እንሂድ።
ምርጫ
1 ሀ 2 ለ
የትኛው?
1።
ይህን ይከተል ማለት ነው።
ተሰናብታለች ያልከውም በምን አይነት መንገድ እንደተሰናበተች መስማት ፈልጌ ነው።
እሺ፣ አንዲት ታዋቂ አርቲስት ከምትሰራበት የቴሌቪዥን ጣቢያ ተሰናበተች።
በቀይ እሺ፣
በማራኪ ገጽታዋ ብዙዎች ይስማማሉ። ከሙዚቃ ቪዲዮ ክሊፕ አንስቶ በርካታ ሀገረኛ ፊልሞች ላይ ተውናለች። ስተውን አይን ውስጥ ትገባለች። የተመስገን ገብረ እግዚአብሔር ኮራሁብሽ፣ የዳዊት ነጋ ዘዊ ደሮ የሚስብ እንቅስቃሴ ያሳየችባቸው የሙዚቃ ቪዲዮ ክሊፖች ናቸው። በተመሳሳይ ጉደኛ ነች፣ ያምራል አገሬ፣ ኧረ ያምራል አገሬ፣ ያምራል አገሬ፣ ያምራል ሀገሬ፣ የሰፈሬ ልጅ፣ በጊዜ የተሰኘውን ፊልም ጨምሮ ሌሎች ተጨማሪ ፊልሞች ላይ ረዳትና መሪ ተዋናይት በመሆን ተሳትፋለች።
ነገሬ።
በተለይ በሮቤር ግርማ ተደርሶና produce ተደርጎ በይበልጣል ታደሰ direct የተደረገው በጊዜ ፊልም ሁሌ በየዓመቱ በሀገር አሜሪካ በሚዘጋጀው Hollywood and African Princess Award ላይ ምርጥ ተዋናይት በሚል ዘርፍ አሸናፊ ሆናለች።
እሺ፣ አወኳት።
እስካሁን አላወካትም? እሺ። በተጨማሪም ከነሐሴ ወር አጋማሽ ጀምሮ ለአንድ ሳምንት በታላቅ ድምቀት በሚከበረው የልጃገረዶች ዓመታዊ የአሸንዳ ክብረ በዓል ላይ ኢትዮጵያን ወክላ በዓለም አቀፍ የቁንጅና ውድድር ላይ ከተሳተፈችው ቅሳነት ተክለ ሃይማኖት ጋር አምባሳደር ሆና ባህሏን እንድታስተዋውቅ ተመርጣ ነበር።
አወኳት ልጅቷን ግን
አዳዲስ ከመጡ ወጣት አርቲስቶች መካከል ትመደባለች።
ጎበዝ ተዋናይ ናት። በጣም በፊቷ ብዙ ነገሮችን መግለጽ ትችላለች። የሰውነት ቅርጿ ለዚህ ስራ አስተዋጽኦ የሚያደርግላት አይነት ሴት ናት።
አመቺ ነው፣
በለው ማይ ምን ነው ፈገግ አልሽ?
አመቺ ነው። ማን ነው ስሟ?
ፍሬያት እንዴ ፍርሃትን የለቀቅሽብኝ ፈጠንሽ።
ፍሬያት የማነ።
ፍሬያት የማነ
ፍሬያት ዘወትር እሁድ ከቀኑ 8 ሰዓት በኢቢኤስ ቴሌቪዥን በሚተላለፈው እሁድን በኢቢኤስ የተሰኘ የመዝናኛ ዝግጅት ላይ ዝግጅቱ ጋር እንግዲህ በማምራት በማስተዋወቅ ትታወቃለች።
ዝግጅቱን በመምራትና በማስተዋወቅ ነው የምታወቀው።
አዎ፣ ዝግጅቱን በመምራትና በማስተዋወቅ ትታወቃለች።
Host ታደርጋለች።
አዎ፣ ትሰራ እንደነበር ይታወቃል። ብዙዎችም ዝግጅቱን እንደወደዱት ነግረውናል። እኛም ለማረጋገጥ ችለናል።
አድናቆት እየጎረፈላት
በእርግጥ ዝግጅቱ አዲስ እንደመሆኑ መጠን ብዙ የሚቀሩት ነገሮች ነበሩ።
Okay
ለምሳሌ የአስተዋዋቂዎቹ አለመናበብ፣ combination ኑ።
እሺ፣ አይናበቡም።
አዎ፣ አለመናበብ ይስተዋል ነበር። የልምድ ማነስ ሊሆን ይችላል። እንዲሁም ሸምድዶ መግባት፣ ሲደናገጡ ማየት ያካትታል አይደል?
እሺ፣
ይደነባበሩ ነበረ።
ግን ያው በካሜራ የሚሰራ ነገር ስለሆነ እየቆረጡ ማቅረብ ይችሉ ነበር።
ትንሽ የምትታዘበው ነገር ነበረ። አዎ፣ በሂደትም ይስተካከላል።
አዎ ይስታክ ይመጣል።
አዎ፣ በሂደትም ይስተካከላል። ለማንኛውም ወጣም ወረደ ፍሬያት ከኢቢኤስ ተሰናብታለች።
ወዳት ነበር፣ ደስ ትለኝ ነበር ሳያት።
ምንም ማድረግ አይቻልም።
አዎ መሰናበቷ ግን የመጀመሪያ ቢጫ ምናምን ቢኖር ጥሩ ነው።
ምንም
ምክንያቱ ደግሞ ለሽልማት ወደ አሜሪካ ባቀናችበት ወቅት ቦታውን ተክታ እንድትሸፍን የተመረጠችው አሁን ያለችው ራኬብ አለማየሁ የተሻለ መስራት መቻሏ ነው።
አንዳንዴ እጣ የሚባል ነገር አለ። አንተ ስትወጣ ሌላ የተተካው በዛው ሊሰምጥ ይችላል።
አዎ፣ የተሻለ መስራት በመቻሏ ነው። በእርግጥ ፍሬያት ጥሩ የማስተዋወቅ entertain የማድረግ አቅም ነበራት።
እንደገና ፊቷን በጣም አቅም ነበረው።
አዎ፣ ደስ ትላለች።
አይ ፊቷ ስለ ታዋቂ መሆኗ ነው የምልህ።
አዎ፣ ከዚህ ቀደም በተደጋጋሚ ስንናገር ምናልባት የምታስታውስ ከሆነ 90ዎቹ መጀመሪያ አካባቢ የሚወጡ መጽሔቶች ነበሩ። የዛኔ የፊት ገጻቸውን የሚያደርጉት ቆንጆ ሴት።
መጽሔት ቻው ይቸበቸባል።
አዎ፣ ለማሻሻጥ እኮ ነው። ጋሽ ጥላሁንን ከውስጥ አድርገው እኮ ነው። ጋሽ ጥላሁንን ከውስጥ አድርገው አንድ ቆንጆዬ ሴት ፊት ለፊት ላይ ይለጥፋሉ።
ደግሞ የሚይዙት ቦታ ቅጹላ መጻፊያ ቦታ እኮ ጥግ ላይ ነው የሚጽፉት።
አዎ
እንዲያጋድመው ጥግ ላይ ነው በቃ ሙሉን ይዛሉ።
አዎ አዎ።
በጣም ነበር የሚገርመው።
እና ለማሻሻጥ ነው። ገባ?
ምንም ነገር የላትም።
አዎ አዎ አዎ።
ዲዛይነር ምናምን ተብሎ ይወጣል። በቃ ብቻ ቆንጆ መሆኗ ነው።
ፍሬያትም በጣም ቆንጆ ናት። Entertain ማድረግ ትችላለች። ጥሩ ማውራት ትችላለች።
ትችላለች በጣም።
ይሄ የማይካድ ነው።
አዎ በደንብ ታወራለች። ያው actor ም አይደለች።
አዎ፣ ፕሮግራሙም እንዲስብ ሆኗል ይመስለኛልም።
አዎ
እዛ ቦታ ላይ ያመጧት ዝናዋንና መልኳን ተጠቅመው ያው እንትን ለማለት ነው።
አዎ ተመልካች እንዳላት ስለገባቸው።
አንዳንዴ ያው ተወዳጅ ስትሆን እንትን ቅርብ ትሆናለህ እና ተመራጭም ትሆናለች ወይ
አዎ
አዎ
ይሆናል በሚል ነው እንደዚህ አይነት ነገር የሚመጡት።
አዎ። ለማንኛውም ከኢቢኤስ ተሰናብታለች። ከበርካታ የኢቢኤስ ቴሌቪዥን ተመልካቾች አስተያየት በመነሳት ራኬብ ቦታውን ተክታ እንድትሰራ ሆኗል የሚል ግምት አለ።
ብዙ ሰዓት የሆነ ሰዓት ላይም ፌስቡክ ላይ በጣም ሲያጧጡፉት ነበረ።
ጎበዝ ናት በነገራችን ላይ አይቻታለሁ በጣም።
አዎ፣ ፍሬያትንም እየተቿት አይተናል እኮ አይደለ?
አዎ
ያው ከዚህ በፊትም እንደዚህ መጥቶልን ነበረ።
እኔ የ channel phobia አለብኝ እኮ፣ ምንም ነገር አይቼ አላውቅም። ይቅርታ፣ እሺ፣ አስተያየት መስጠት ትችላላችሁ ሁለታችሁ።
አዎ።
አዎ፣ እንደ አጋጣሚ ሆኖ ፍሬያት አልሰነበተችም። በሰራችባቸው ጊዜያት ግን ውጤታማ ነበረች።
Okay
ብዙ ተከታዮችንም አፍርታ ነበር። ግን አንዳንድ አስተያየቶች ይመጡ ነበረ።
okay
አረ ፍሬያት ምን ሆና ነው ምናምን የሚሉ ነገሮች ይመጡ ነበር። ከዛ ተደጋጋሚ ጥያቄ በመነሳት ይመስለኛል ራኬብ እንድተካ የተደረገው።
okay።
ለማንኛውም እሁድን በኢቢኤስ ላይ ፍሬያትን በመደበኛ ስራዋ አናያትም ማለት ነው።
አናያትም አናገኛትም።
አዎ፣ ጎበዝ ተዋናይ ናት።
ምክንያቱ ወደ ውጭ መሄዷን ተከትሎ የገባችው ራኬብ የተሻለ መስራት በመቻሏ ነው።
የተሻለ መስራት በመቻሏ ነው።
ወዙዝ አዲስ ነገር አስተላልፎላችኋል።
በተቻለን መጠን ነገሮችን አጣርተን ለማቅረብ ሞክረናል።
አረ አረፍ እንበል።
ማድረግ አይቻልም። ገና እየደረሰ ነው። ከወዲሁ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አንድ የጎዳና ተዳዳሪ ያገኘውን 9,558,000 የኢትዮጵያ ብር ለፖሊሶች አስረክቧል ያልከው እውነትህን ነው?
ምን ነው አለ ይመስላል ፊት ላይ።
እውነትህን ነው?
ለማን አስረከበ?
ለማመን ትንሽ ይከብዳል።
ለፖሊሶች።
9,558,000 almost 10 ሚሊዮን።
እንዴ አዎ፣ ምን ጎደለው?
ይሄ ነገር ግልጫ እንዳይሆን ላጲስ ደግማ አንብበዋል።
አዎ፣ ይህ ወጣት በዋናው ከተማ አየር መንገድ አካባቢ የሚገኝ የጎዳና ተዳዳሪ ነው።
እሺ፣
ያገኘው ብር 9,558,000 የኢትዮጵያ ብር ነው። ይህ ጎዳና ተዳዳሪ መመለሱ ብዙዎችን አነጋግሯል።
እኛንም ጨምሮ አናዷል እንጂ አናዷል ማለት ይከብዳል፣ ማለት ይከብዳል።
የጥበቃ ጓዶች አይደለም።
አናዷል ማለት ይከብዳል።
አንዳንዴ ግን መክሊት የሚባል ነገር አለ።
ይገርማል።
አንዳንዴ አትሩጥ አንጋጥ የሚባል ተረት ታውቃለህ? ስትሄድ እግር ላይ ይወድቃል።
እኔ ካልጨረስኩ አላምንም።
እሺ፣ የጥበቃ ጓዶቹም በቪዲዮ ተመልክተው ነበር። እሱም ሁለት ሻንጣ ብር ከቆሻሻ ገንዳ ውስጥ አውጥቶ ለከፍተኛ ጥበቃ ኃላፊው ይህንን ብር አስረክቧል።
ኤርፖርት ነው ያልከው። ኤርፖርት አካባቢ የሚገኙ የጎዳና ልጆች ከነሱ መካከል አንዱ ነው። የት ነው?
ብዙዎቹ ይሄ ነገር ሲወጣ እንትን መስሏቸዋል። በእርግጠኝነት አንተ ራሱ መስሎ ነበር።
Of course
ኢትዮጵያ ውስጥ አይደለም።
በለኛ በለኛ እና ውጭ ሀገር የኢትዮጵያ ብር ይጣላል።
እኔ መታወጣ በዶላር የዶላሩን ወደ ሀገር ይቀይር።
ተጫወትክብኝ። እሺ
ይህ ቦታ ፈረንሳይ ነው። ፓሪስ በሚገኘው ቻርልስ ዲ ጋውሊ በተባለው ኤርፖርት ውስጥ ነው ይህንን ብር ያገኘው። ይህ ብር እንግዲህ 354 ሺህ የአሜሪካ ዶላር ነው።
300
54 ሺህ የአሜሪካ ዶላር ነው።
እሱን ነው ወደ ኢትዮጵያ የመልታው።
9,558,000 ኢትዮጵያ ብር ይሆናል ማለት ነው። መመለሱ ብዙዎቹን አናዷል። የእውነቴን ነው የምልህ አናዷል። እንዴ ሰውዬ ከዚህ በኋላ ምን እንዲሰጠው ነው? ይሄ እኮ ማለት ስንት ስንት ኮንዶሚኒየም እንደማለት ነው። አስበዋል።
ምስጋናን የሰጡት አይደል?
ከዛ በኋላ ያንን ብር መመለሱ ሰው እንደተናደደ እንዳለ ወረታ ለማግኘት ይመስል ነበር የእሱ አቀባበል ግን ቢያንስ መንግስት ያረጋግጠልኝ ግማሹን ላገኝ ይመስል ነበር። ነገር ግን ብዙ thank you ጋጋታዎችን ሰጥተውት ወደ መጣበት ጎዳናው ተመልሷል ማለት ነው። ታማኝነት መልካም ነው። እንደዚህ አይነት ሰዎችን ግን ማግኘት እጅግ ይከብዳል ይላል ወዙዝ አዲስ።
በጣም የሚገርም ነው።
ምን ታረግ ነበር አንተ ግን ብታገኝ ምን ታረግ ነበር?
ያስደነግጣል። ሳገኘው ነው የማስብበት።
አይ እኔ ግን የለውም ፊትና ኋላዬን መምረጥ ያቅተኛል።
ሳገኘው
ማለት ወደፊት ነው ወደ ኋላ ነው ይመስለኛል። አሯሯጤ ነው ግራ የሚገባኝ።
ትንሽ ለየት ያለ ነው።
አዎ
ለማንኛውም ያቀባበልናቸው ወሬዎችን አደመጣችሁ። በዋናነት አንዲት ታዋቂ አርቲስት ከምትሰራበት የቴሌቪዥን ጣቢያ ተሰናበተች። ተወዳጁ ድምፃዊ ሄኖክ አበበ ከካናዳ በቅርቡ ስላወጣው አዲስ የነጠላ ሙዚቃ፣ ስለ ኑሮ፣ ስለ ስራው እንዲሁም ለመጀመሪያ ጊዜ ከቴዲ አፍሮ ጋር ስላለው ግንኙነትና ወዳጅነት ታደምጣላችሁ። ከወዝዋዝ አዲስ ጋር አጭር ቆይታ አድርጓል።
ላስቸግርህ፣ ማስታወቂያ እንስማ ትንሽ።
አዎ እንሰማለን ማስታወቂያዎችን።
እሺ
ራውች ጣፋጭ የፍራፍሬ ጭማቂ ለምሳ በቂ ነው።
በቂ
በተለያዩ የጣዕም አማራጮች የቀረበ ባለቢጫ ጣሳ የተፈጥሮ ጭማቂ ራውች ለጤና ጠቃሚ ንጥረ ነገሮችን በመያዙ ወዳጁ ብዙ። ራውች የተፈጥሮ ጭማቂ የወዝወዝ አዲስ የክብር አጋር ስለሆነ ከልብ እናመሰግናለን።
ራዎች እንግዲህ ገንቢ ነው፣ ተስማሚ ነው። እስከ መጨረሻው ድረስ ምጥጥ ጭልጥ ያርጉት። ራዎች ጁስ
ራውች የተፈጥሮ ጭማቂ። አዋሽ ባንክ ገንዘቤ በመሐረቤ በመሐረቡ ቋጥረው ላስቀመጡት ገንዘብ አዋሽ ባንክ በኢትዮጵያ የመጀመሪያው የግል ባንክ በአዲስ አቀራረብና ስያሜ መኖሪያ ቤታችን ለመግባት በተቃረቡ ከ320 በላይ ቅርንጫፎች አገልግሎት መስጠቱን ቀጥሏል።
ዘብ
የወዝወዝ አዲስ የክብር አጋር ስለሆነ ከልብ እናመሰግናለን። እንዲሁም ለህፃናት ደስታ ለወላድ ስጦታ
ካምቤቢ ሙታንታ።
ካምቤቢ የህፃናት ንጽህና መጠበቂያ ዳይፐር ሌላኛው የወዝወዝ አዲስ የክብር አጋር ነው። ካምቤቢ ጎኑ ተለጣጭ፣ የማይረግብ፣ የማያቃጥል፣ የማያሳክክ፣ በፈለጉት መጠንና ቁጥር በተመጣጣኝ ዋጋ እኛ ጋር እንዲደርስ በአቅራቢያችን መጥቷል።
ተመራጭ፣ ገብቷል።
የወዝወዝ አዲስ የክብር አጋር ነው። ካምቤቢ የህፃናት ንጽህና መጠበቂያ ዳይፐር። ከፊል የአጋሮቻችንን መልእክት ሰምተን እንደገና እንመለሳለን።
እንዴ።
ተወዳጅ የተፈጥሮ ፍራፍሬ ጣዕሞች።